አንተ እኮ ልርዳ ሶፊያ እንዳይከፋሽ ብለኝ ነው አይደል ከጎኔ የቆምከው እንጂ ወይም እኔ መጥቼብህ ምናምን እኔ አስገድቼህ አይደለም።
እኔ ነኝ ቀጥታ የመጣሁብሽ።
እና እኔ ነኝ የመጣሁብህ።
ሶፊ ወላሂ ታፍሪበታለሽ። አንቺ ይኸውልሽ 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 አሁን ሁለት ቃል አሁን ምን አልሽ መሰለሽ? ላደረክልኝ ምናምን አመሰግናለሁ አልሽ። ባለፈው የሆነ ቪዲዮ ላይ ደግሞ ምን አልሽ መሰለሽ? እዚህ የምትመጣው አስገድደኸኝ ምናምን ነበር የምትመጣው ምናምን አልሽ። አሁን ይሄ ለሁለቱ አይጋጭብሽም?
በቃ እየፈተንኩ እንጂ እኔ ምክንያቱም እኔ
እየፈተንኩ እኔን
ንገሪኝ ፕሮግራምሽን እብድ የምትሆኝበትንና
አሃሙ እንዲህ አትበለኝ
እልሻለሁ። ለምን እንደምልሽ ታውቂያለሽ? አሁን ባለፈው ጁማ ላይ ሰላም ነበርሽ፣ መልካም ሰው ነበርሽ፣ ብዙ ነገር አስቤ ነበር።
እንደዚህ መሆን ያለበት አይመስለኝም። እኔ በእውነቴ ነው። እኔ እንደዚህ አይነት ስነ ስርዓት እንዳለሽ አላውቅም እንጂ መጀመሪያም ወደ ጉዳዩ አልገባ። ማንም ያስደፍርሽ ባለጌ! እንዴት ያለሽ ልጅ ናት! መድኃኒዓለም እንዴ ሰው ምክር ብሎ መከርኩሽ እኮ ነው ያለሁት። አሁን
አንጠልጥለሽ የወገብ ቅማል፣ የወገብ ቅማል፣ እኔን የወገብ ቅማል፣ የወገብ ቅማል።
እብዴት ገዝቼ ሚስቴን አሳበድኳት አለ የሀገሬ ሰው። ኧረ ወይኔ ወደ ቆሰለ። ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን ቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር ሁሉ ሰላም፣ ሁሉ መልካም። እናንተም ጋር ሁሉ ሰላም፣ ሁሉ መልካም እንደሚሆን ተስፋ እያደረግኩ ቪዲዮን ስትጀምሩ እንደተለመደው like እና share፣ subscribe በማድረግ subscribe ስታደርጉ የደወል ምልክቷን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ እንደተለመደው ሀሳብ አስተያየታችሁን በ comment እንድትሰጡኝ እያልኩኝ አሁን በዚህ family ፈታ እያልኩ ነው በበኩሌ ማለት ነው። አሙ ቤት አሁን ፈታ እያልኩ ነው የማልዋሻችሁ ነገር ማለት ነው። አዩ ከመጣች ጀምሮ ጥርስ የማያስከድን ነገር ነው ያለው። በቃ አያችሁ፣ እንደዚህ አንዳንድ ሰው እየሰራ ሰው የማዝናናት ተሰጥኦ አለው። አንዳንድ ሰው ደግሞ ድርቅ ያለ ፊት፣ ድርቅ ያለ ወዝ መቶ ሰርቶ የማያስደስት ብዙ አይነት ተሰጥኦ አለ እና አዩ የተሰጣት ተሰጥኦ እንግዲህ እብድ እብድ የሚያጫውት character ነው ያላት። በዛ ላይ እንዴት ነው ፈታ የሚያደርግ እብድ የለም እንደዛ አይነት ናት። ከሳ ደግሞ የአሙ አነጋገር የበለጠ አስቆኛል። እንትንሽን ንገሪኝ፣ ፕሮግራምሽን ንገሪኝ የምታብጅበትን ቀን አላለም። እውነትን ለነገሩ እኮ ያስብላል። ምክንያቱም ዓርብ ዕለት አሁን ከእሱ ጋር በጣም ጎበዝ ነበረች፣ ባለሙያ ነበረች። እንደው ሚስት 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 ልትሆን የሚገባት ተብላ የሚታወጅላት ሰው ነበር የሆነችው። አይ ከዛ በኋላ 2 ቀን 3 ቀን ባልሞላ ውስጥ እንግዲህ እንደምታዩት ይህንን ጩጬ ህፃን ምን አድርገኝ እንደሆነ አላውቅም። ብርቱካን የመሰለ ፊት እንደ ቂጣ ጠፈጠፈችው ማለት የካሜራው ነገር በሳቅ ነው የገደለኝ፣ እንዴት እንዳሯሯጠው ማለት ነው። እና እንግዲህ ልጅቷ ምንድን ነው ያ ዲግሪዋን የያዘችው ወይም የተመረቀችው በጥፊ ዲግሪ ነው ማለት ነው። እኔ ስነግራችሁ ቤተሰቦች ማለት ነው፣ በደህናው አይደለም። እንደዚህ የመጠፍጠፍ አይምሮ አሁን የቀረቻት ፈኪናት እንግዲህ በየተራ እያገኘች እንደ ቂጣ እየጠፈጠፈቻቸው ነው። እንደው ግን እናንተ እንደው ተርፋ የሆነ ነባ ወገቧስ እንዴት ሆነ ይሆን? እስቲ comment ላይ ጻፉልኝ። ሄዳችሁ አጥሚትም ጁስም ይዛችሁ የጠየቃችኋት ካላችሁ ማለት ነው። እንደ በሶን የነወሰቻት እሷን ራሱ በቀደም ማለት ነው። ምላስ ብቻ እኮ ናት ነባ፣ ምላስ ብቻ በቃ ብቻዋን አገኘቻት ሰራችላት ማለት ነው። እና የጠየቃችኋት እንድትነግሩኝ ማለት ነው። አሁን ፈኪነች የቀረችው ፈኪንም በሆነ አጋጣሚ ታገኛታለች ብዬ አስባለሁ። እና በቃ እንደዚህ ፈታ የሚያደርግ ቪዲዮ አንጦልን፣ እናመሰግናለን ማለት ነው። Like፣ share፣ subscribe አድርጉ ቤተሰብ። ቀጣይና ሁለተኛ ደግሞ እዚህ ጋር የምታዩቸው ፈኪና ኢሳቅ ማለት ነው። በትናንትናው ዕለት የለቀቁት ቪዲዮ እኔ ለሶፊ አንድ መልእክት አለኝ። አላማሽን ብትነግሪኝ በጣም ደስ ይለኛል፣ እውነት ለመናገር ማለት ነው። የ character ዋን ሶፊ ነው እያልኩ ያለሁት guys፣ okay። ምክንያቱም ሁለት ሰው እያጫወተች ነው የሚሰማኝ እኔ አሁን በዚህ ሰዓት ማለት ነው። ይሄ አበባ አሁን ለፍቅረኛ ለሚወዱት ሰው የሚሰጥ ወይም ደግሞ ከሚወዱት ሰው የሚቀበሉት ነው። እኔ እስከማውቀው ድረስ ነው፣ ተቀይሯል። ስለዚህ ተቀበለችው፣ እያሸተተችው ነው። ለምን ሲባል ይህንን ልታብራሪልን ትችያለሽ። ከዛ ደግሞ እነ ትክክል የሚሉ መሰላችሁ comment ላይ ማን ነው ቶፊቅ ቅርብሽ ይሳቅ ነው ለትዳር የሚሆን ይችላሉ። እነ ትክክል ማለት ነው። ከዛ ደግሞ ሶፊና ቶፊቅ ወደፊት፣ አይ እነ ትክክል፣ እዛም ትክክል፣ እዚህም ትክክል። እንደው ደህና ናቸው፣ እንደው ጤናችሁ ይጠበቃል አላችሁ ሰላም እንደምትሆኑና እንደሆናችሁ ደግሞ ተስፋ አድርጋለሁ። እውነቴን ነው የምነግራችሁ። እና ሶፊ እየፈተነቻቸው እንደሆነ።
የተሰማው ሰው አለ እንደኔ? Character ዋ ሶፊ ነው የምለው። አንዳንድ ጊዜ አንዳንድ ሴቶች ሁለት ሰው ባያፈቅሯቸውም እንኳን ሁለት ሰው በህይወታቸው ውስጥ በአጋጣሚ ይገቡና ለመምረጥ ሲቸገሩ እንደዚህ አይነት ፈተናን ያስቀምጣሉ። ገጥሟችሁ ካወቀ ማለት ነው። እኔ ሁለቱንም አያፈቅሩም። መጀመሪያ ግን ሁለቱም ላይ የፍቅር ጥያቄ ሲቀርብላቸው ፍቅር ባይኖራቸውም ትዳር መያዝ ካሰቡ፣ የፍቅረኛ መያዝ አለብኝ ብሎ ካሰቡ የትኛው ይሆነኛል ለማለት የሚያመጡት መስፈርት አለ ወይም ደግሞ የሚያመጡት ፈተና አለ እና ያን ነገር እየረገች ነው የሚመስለኝ ሶፊ እንጂ መቼም አንቺ ጨክነሽ በሁለት ማሊያ ትጫወች። ማንም ሰው በሁለት ማሊያ መጫወት አይችልም። የሚሰጠውም አንድ ቁጥር ነው፣ ማሊያውም አንድ ሊሆን ነው የሚችለው። ስለዚህ አንቺም አሁን የሚሰጥሽ አንድ ነው። መምረጥ መብትሽ ቢሆንም ግን ደግሞ እንደዚህ ዥዋዥዌ እየተጫወትሽ አይደለም። እውነቴን ነው የምነግርሽ። በእርግጥ ቶፊቅ ትቷት ሄዶ ተመልሶ ለምን መጣ የሚለው ጥያቄ ሊሆንባችሁ ይችላል ብዙዎቻችሁ። እኔም ብሆን እንደዛ ነው። ትቶኝ የሄደ ፍቅረኛ ድጋሚ ይቅርታ አድርጌ አልቀበልም፣ ብታምኑም ባታምኑም ማለት ነው። ምክንያቱም ምን አግኝቶ ይመለሳል ማለት ከኔ ምን አጥቶ ሄደ፣ ከኔ ምን አጥቶ ይመለሳል። ግን እነሱ የተጣሉበት መንገድ በምን መንገድ እንደሆነ እነሱ ያውቁታል። ገባቸው? የተጣሉበት መንገድ የሚያስታርቅ ሆኖ ስላገኙት ብዙ ያሳለፉ ልጆች ስለሆኑ ታረቁ። ሲታረቁ ግን አሁን አይደለም የታረቁት፣ እነሱ already ቆይተዋል። ግን እኛ ጋር ይመጣልን አሁን account ቻናሉ እንዲንቀሳቀስ ስለሆነ እናንተ እነ ትክክል ምርጫ ውስጥ ሰው አታስገቡ ለማለት ፈልጌ ነው። በጣም የሚያስገርመኝ እነ ትክክል ነገር ማለት ነው። አቋም የላችሁም እንጂ አቋም ቢኖራችሁ እኮ ጥሩ ነው። ልክ ሶፊ ቤት ሲመጡ ሌላ ናቸው፣ ቶፊቅ ቤት ሲሄዱ ሌላ ናቸው፣ ይሳቅ ቤት ሲሄዱ ሌላ ናቸው። በቃ እንትን ማለት አይችሉም። የሆነ በአቋማቸው በራሳቸው አስተሳሰብ መራመድ አይችሉም። የመጀመሪያው ሰው ቪዲዮ ትክክል የሚሆን አይሆን ትክክል ብሎ ከጻፈ እመኑኝ ከታች ያለው 90% ኡ ትክክል ነው። አያዩትማ፣ በቃ አይረዱትማ። ስለዚህ እንደዛ ስለሆነባቸው ነው፣ አትፍረዱባቸው። ግን ደግሞ እነ ትክክል ከምትሆኑ ህጋዊ ፍቃድ ያላችሁ ትክክሎች ብትሆኑ የተሻለ ነው። ማለት ሚዛናዊ አስተሳሰብ ያላችሁ ማለት ነው። እኔ አሁን real ቢሆን ይሄ ማለት ነው ሶፊ ላይ የራሴ የምሰጠው አስተያየት ነበረኝ። እውነተኛ ነገር ቢሆን ከይሳቅ ጋር የጀመረችው ነገር ከቶፊቅ ጋር አሁን የጀመረችው ነገር እውነት ቢሆን ማለት ነው። ግን ብዙ ነገሩ እውነት አይደለም። በዛ ለድራማ ብዬ ማንንም መናገር አልፈልግም። ባየሁት ነገር ብቻ እንደ character ኣቸው ሀሳብ ሰጥቼ እወጣለሁ እንጂ እውነተኛ ቪዲዮ እየተሰራ ቢሆን ኖሮ እመኑኝ እኔም ራሴን ሀሳብ አስቀምጥ ነበረ። ለማንኛውም ቤተሰብ like፣ share፣ subscribe አድርጉ። ፈታ ካላችሁ share አድርጉ። ተወዳችኋለሁ። መልካም ጊዜ። ቻው ቻው።